200 ምናምን ብር ነበር የመጣው። ከዛ በኋላ ከኋላ ያለው ልጅ ያዘኝ ማለት ነው። ከኋላ ያለው ሲይዘኝ ቁልፍ አጥፍቼ ልወረውር አይነት ነገር እጄን እንደዚህ እንትን ስል አጋጣሚ ጋቢና ያለው ልጅ መታኝ። እጄን ሲመታኝ ቁልፉ ከእጄ ተላቀቀ ማለት ነው። ከዛ በኋላ ለመወርወር ነው አይነት ነገር ነበረ፣ ግን መድረስም አልቻልኩም።
አንተ አስበህ የነበረው ቁልፉን
ይዞኝ ወንበር ላይ ለጥፎ ይዞኝ ስለነበረ እኔ ሪፖርት ከማድረግ ቃል እስከምሰጥ ምን መጠበቅ አልነበረበትም።
ስንት ሰዎች ናቸው ያሳፈርከው?
ሶስት ናቸው። ሶስት ናቸው።
ብታያቸው ታስታውሳቸዋለህ?
አንዱን ጋቢና ያለውን አስታውሳለሁ። ሄድን ከአባሎች ጋር ቦታው የወደኩበትን ቦታ ይታይ ተብሎ ሄድኩኝ። እስከዛ ሰዓት መኪና የትም ይገባል። ቦታው ታየ። የኛ ቀጠና አይደለም አሉ። የአደይ አበባ ጋር ያለ ፖሊስ ቀጠና ነው። ከእንደገና እዛ ጋር ደርሰውኝ ከእነሱ ጋር ቄራ ጋር ዳውንታውን ፊት ለፊት ታይቷል ተብለን አጋጣሚ ያየው ልጅ የነገረን ዘግይቶ ነው የነገረን። ትናንትና እኮ ይህን መኪና እዚህ ቦታ ላይ ቆሞ አይቼዋለሁ ብሎ ነገረን።
መኪናው ያንተ ነው?
ተከራይቼ ነው መኪናውን የምሰራው። ዝም ብለሽ አንቺ እንደመጣሽ ደውለሽ ልታገኝ አይገባም። ራይድ ህግ ክፍተት መኖሩ ነው ይህ ሁሉ ወንጀል እንዲሰራ የተደረገው። አንድ ሌባ ዛሬ ታስሮ ወይ ተጠርጥሮ እንትን ተብሎ ነገ በዋስ የሚወጣበት ከሆነ እያሳሰበኝ ያለው የሰውን ንብረት ነው ይዤ የነበረው። ሰውየው ኃላፊነት ሰጥቶሽ ነው አምኖሽ ነው የሰጠሽ። ሞቼ ቢሆን እኮ በቃ ምንም እንትን የሚል ነገር የለም። አሁን ለእኔ ለቤተሰብ ነው ጸጸቱ፣ እኔ እረፍት ነው። ያንን ሳስብ ወደፊት ያለው ነገር ሳስብ በጣም እንትን ይለኛል ባልተረፍኩ። ምክንያቱም አሁን እኔ የሆነ ነገር ቢሆን ወይ ሰዎችን በቃ የሆነ የእድላቸውን ይኖራሉ ብዬ አስባለሁ። ልጁን እንደውም ወግተውት ነው።
አዎ፣ ስለት አለ የሱ።
ሁለት ቦታ ወግተውት ነው። እኔም እንግዲህ ጸጥ ስልባቸው ደንግጦ አይነት ነገር ወይ ሞቷል ብለው አይነት ነገር
ነፍሰ ቀጭን ነው ብለው ሞቷል ብለው ይሆናል
ብለው መሰለኝ እንግዲህ።
እንኳን ደህና መጣ።
አመሰግናለሁ። እንኳን ደህና ቆያችሁ።
እንዴት ነህ?
ሁሉ ሰላም።
ሰላም ነው። እንኳን እግዚአብሔር አተረፈ ልበል አስቀድሜ።
አመሰግናለሁ በጣም።
እንግዲህ በቅርቡ በምትሰራበት የራይድ አሽከርካሪ ነህ። አንተን የሞትክ መስሏቸው ጥለውህ መኪናውን ይዘውት እንደሄዱ ሰማን። ራስህን አስተዋውቅልኝና እስቲ ስለገጠመህ ነገር አጫውተን።
እሺ፣ ቸሩ አደፍርስ እባላለሁኝ። የራይድ አሽከርካሪ ነኝ። ሁኔታ የተፈጠረው በ7 11ኛ ወር 2014 ነው። ሐሙስ ቀን።
ሐምሌ 7።
ሐምሌ 7 ማለት ነው። ማታ 4 ሰዓት አካባቢ ነው። ፍየል ቤት፣ የሰሚት ፍየል ቤት በር ላይ ቆሜ ልጆች መጡ። ወደ አንኳኩና 22 አድርሰናል። እሺ ግቡ አልኳቸው። ከገቡ በኋላ ጋቢና ካለው ልጅ ስልክ ተቀበልኩኝና በፈረስ ትራንስፖርት ጉዞ አስጀመርኩኝ። ስልክ ተቀበልኩ፣ ጉዞ አስጀመርኩኝ። እየሄድን ጃክሮስ ጋር ምንም አያወሩም፣ ዝም ብለው ነው እየሄዱ የነበረው። ጃክሮስ ጋር ስንደርስ በቃ ስልክ ደውሎ እየመጣን ነው ተው ጠብቁን አይነት ነገር መልእክት አስተላለፉ። ከዛ እኔ በዛት እየጠበቅኩ የነበረው በቃ የሚወርድበት ቦታ ላይ group አይነት ነገር እንዳይኖር ነው፣ ነፃ እንዲሆን ነው እየፈለግኩ የነበረው። ምክንያቱም እዛ ጠብቁን ያሉት ጓደኞቻቸው ስለሆነ ድንገት በ group እንትን ሊሉ ይችላሉ ብዬ
ትሰጋ ነበር።
ፈርቼ ነበረ። Foul ሊሆን ይችላል ብዬ ማለት ነው። ነፃ እንዲሆን ነበር እየጠበቅኩ ነበር። ሰው ካለ አላወርድም ወይ ነዳ አድርጋለሁ አይነት ነገር፣ ምክንያቱም የደወሉት ለእነሱ ሊሆን ይችላል ብዬ ማለት ነው። ልክ በቃ አውራሪስ ጋር ቀጥሎ ያለች መንገድ አለች፣ ግባ በዚህ ጋር አሉኝ ማለት ነው። እሺ ብዬ ገባሁኝ። ሳይ መንገዱ ነፃ ነው፣ ምንም የለም። ሁለት የጥበቃ ቤት አለ፣ በዚህ በኩል የብየዳ ቤት አለ፣ የሀገር ብረት አለ፣ ግን ምንም ጥበቃ ምናምን የለም። እዚህ ጋር ያሉት ሁለት የጥበቃ ቤት አለ። ሰው ይኑር አይኑር ምንም የሚታወቅ ነገር የለም። ከዛ በቃ እዚህ ጋር አውርደን አሉኝ። እሺ ብዬ ልክ ፈረስ ሂሳብ ዘጋውኝ። እንደዚህ 200 ምናምን ብር ነበር የመጣው። ከዛ በኋላ ከኋላ ያለው ልጅ ያዘኝ ማለት ነው። ከኋላ ያለው ሲይዘኝ ቁልፍ አጥፍቼ ልወረውር አይነት ነገር እጄን እንደዚህ እንትን ስል አጋጣሚ ጋቢና ያለው ልጅ መታኝ።
መታ።
እጄን ሲመታኝ ቁልፉ ከእጄ ተላቀቀ ማለት ነው። ከዛ በኋላ ለመወርወር ነው አይነት ነገር ነበረ፣ ግን መድረስም አልቻልኩም።
አንተ አስበህ የነበረው ቁልፉን
ይዞኝ ወንበር ላይ ለጥፎ ይዞኝ ስለነበረ እንትን ማድረግም አልቻልኩም፣ ማውጣትም አልቻልኩም። ከዛ በኋላ አላስታውስም፣ አስፋልት ላይ ወድቄ የሆነ መነሳት አቅቶኝ አይነት ነገር ሳቃስት ይታወቀኛል። ከዛ የሆነ መንገደኛ ልጅ መጥቶ አረ ምን ሆነ ነው ብሎ ብድግ ሲያደርገኝ ከዛ ራሴን አውቄ አይነት መኪና ሳይ የለም። እየሮጥኩ ካራማራ ፖሊስ ጣቢያ ነው የሄድኩት። 4 ሰዓት ሀያ ጉዳይ ለአምስት ምናምን አካባቢ ከፍየል ቤት የተነሳሁት 4 ሰዓት ከ20 ነው ጉዞ start ያደረኩበት ማለት ነው። 20 ደቂቃ ምናምን ይፈጅብኝ ነው። ግን 5 ሰዓት ምናምን ነበር ፖሊስ ጣቢያ የገባሁት።
ሰዓቱን እዚህ ገምቼ ነው አጋጣሚ እንጂ exact እንትን አይደለም።
አንተን ካነቁህ በኋላ ከመኪና አውርደው ጥለውህ ትሙት ትዳን ሳያውቁ መኪናውን ይዘውት ሄዱ። አንተ ምንም አታስታውስም ነበር?
ምንም ማስታወስ ነገር የለም።
የተለየ ቦታ መጥተውሃል?
እኔ እንጃ፣ እኔ ምንም ጭራሽ ጉሮሮዬ ግን ለአንድ 3 ቀን 4 ቀን ምግብ እና ውሃ ተቸግሬ ነበረ። ቀስ እያለ ቀስ እያለ አሁን ለቆኛል፣ ደህና ነኝ። ምላሴም ቀጥቅጦኝ ነበር አጋጣሚ፣ ወገቤም ትንሽ ያመኝ ነበር። አሁን ደህና ነኝ።
እሺ።
የወረወሩኝ አይነት እንግዲህ አስፓልት ላይ እንግዲህ እንትን ሲሉ መሰለኝ እንግዲህ።
ስንት ሰዎች ናቸው ያሳፈርከው?
ሶስት ናቸው። ሶስት ናቸው።
ብታያቸው ታስታውሳቸዋለህ?
አንዱን ጋቢና ያለውን አስታውሳለሁኝ። ከኋላ ያሉትን አላዩቸውም። ማታም ስለነበረ ነው መሰለኝ። ሰው ደግሞ እንደዚህ ጭነሽው እንደዚህ አፍጠሽ ስታዪው ምናምን አይነት ሌላ ነገር ይመስላል። ንጹህ ሰው ከሆነ ምንድን ነው እንደዚህ የምተኛ አይነት ነገር እንትን ሊል ስለሚችል እኔ ደግሞ አንድ በልምድ አላይም።
ብዙ ጊዜ ሰርተሃል?
ብዙ ጊዜ ሰርቻለሁኝ። 5 አመት 6 አመት ሰርቻለሁኝ። እና
ወደ ካራማራ
ካራማራ ፖሊስ ጣቢያ ገባሁኝ። ከዛ ልክ እዛ እንደገባሁኝ ፈረስ ጋር አንዱ ፖሊስ አባል ስልክ ተቀብዬ ፈረስ ጋር ስልኬን ይውልኝ ቦታውን GPS ስላለው ሲም ካልወጣ GPS አለው አይቋረጥም። ከዛ ጎሮ ጋር ወደ ፍሏ እየነዱት ነው መኪናውን።
በሰጣችሁ ስልክ?
አስብ እንግዲህ ቢያንስ 15 20 ደቂቃ አይሆንም። በዛ ጊዜ ውስጥ ከ22 ጎሮ ደርሰዋል። ነጂዎች ናቸው ማለት ነው ልጆቹ። ከዛ ጎሮ ጋር ፍሎ አሁን በዛን ሰዓት መሆን የነበረበትን የስገምት ማለት ነው ፖሊስ እኔ ሪፖርት እስከማድረግ ቃል እስከምሰጥ ምን መጠበቅ አልነበረበትም። ቀድሞ እዛ ጋር ወይ ቱሉ ዲምቱ ላይ ወይ እዛ ጋር ላሉ አባሎች መኪና እንዲያዝ ማድረግ ብቻ ነበር። ከዛ እኔን አስረሽ እኮ ማጣራት ትችያለሽ፣ የተሰረቀ ነው የተሰረቀ አይደለም የሚለውን። ከዛ በኋላ ሄድን ከአባሎች ጋር ቦታው የወደኩበትን ቦታ ይታይ ተብሎ ሄድኩኝ። እስከዛ ሰዓት መኪና የትም ይገባል። ቦታው ታየ፣ የኛ ቀጠና አይደለም አሉ። የአደይ አበባ ጋር ያለ ፖሊስ ቀጠና ነው። ከእንደገና እዛ ጋር ደርሰውኝ ከእነሱ ጋር ፓትሮል ይዘው ወደ ጎሮ ሄድን። በዛን ሰዓት እኔ ወይ ስልክ መደወልም አልቻልኩም፣ የሚተባበርሽም አጋጣሚ አልነበረም። እና በአደይ አበባ ፖሊሶች ይዤ ወደ ቱሉ ዲምቱ ሄድን። ፍልውሃ ጋር ሲደርስ ሲስተም ተቋርጧል ሲጀመር ሲሙን ሲያወጡት ማለት ነው። ሲሙን አውጥተው ሲጥሉት ተቋርጧል።
ምኑ ጋር? ፍልውሃ?
ፍልውሃ ጋር።
የት ነው ፍልውሃ ማለት?
ፍልውሃ ማለት ከጎሮ ወደ ቱሉ ዲምቱ ሲወስድ መሀል መንገድ ላይ ያለች ኮዬ ፈጬ ጋር ሳትደርሺ ጸበል ነው።
ኦ እሺ።
እሱ ጋር ሲደርስ ተቋርጧል። ከዛኛ ዞረን መጣን። ከዛ አደይ አበባ ጋር ቃሌን መስጠት አለበት ተብሎ እዛ ጋር ሪፖርት አድርገን አሳወቅን። በቃ ያለው ነገር እንደዚህ ነው እንግዲህ።
አሁን እንግዲህ ዛሬ ሐምሌ 22 ነው ይሄን ቆይታ እያደረግን ያለ ነው። ሐምሌ 7 ነው ይሄ የተፈጠረው። ያ ማለት እንግዲህ 2 ሳምንት ሆኖታል ማለት ነው።
አዎ።
ምን ፍንጭ አለ እስካሁን?
ምንም ፍንጭ እስካሁን ድረስ በማግስቱ አርብ ቀን ነው ምናምን ቄራ ጋር ዳውንታውን ፊት ለፊት ታይቷል ተብለን አጋጣሚ ያየው ልጅ የነገረን ዘግይቶ ነው የነገረን። ልጆቹን ከእኔ መኪና ውስጥ ወርደው ሌላ ቦታ አድርሷቸዋል። ራይድ ሹፌር ነው እና አስቆመውት ከእኔ መኪና ላይ ወርደው ሁለት ልጆች አደይ አበባ ጋር አድርሷቸዋል። ሲመለስ ስልኩን ከፍቶ ቴሌግራም ሲከፍት እንደዚህ ማስታወቂያ ምናምን በራይድም በፈረስም ተለቆ ነበር የተሰረቀ መኪና ተብሎ ሲመለስ መኪናውን አየው። የወረዱ ልጆቹ ከዛ መኪና ላይ ነው የወረዱት። በስንተኛ ቀን ነው? ማክሰኞ ቀን ደግሞ እንደዚህ ጎፋ ካምፕ ጋር ሶስተኛ ደርበው ቆሞ ጥቆማ ተሰጥቶናል። የሆነ ቪዲዮ ሰርቼ ነበር እኔ የአፋልጉኝ ቪዲዮ። ያን ቪዲዮ አይቼ እኮ ነው የደወልኩልህ። ትናንትና እኮ ይሄን መኪና እዚህ ቦታ ላይ ቆሞ አይቼዋለሁ ብሎ ነገረን። አጋጣሚ የክትትል ጉዳይ ነው እንጂ አዎ ብዬ ነው የምገምተው እኔ።
ከተማ ውስጥ ነው። መኪናው ያንተ ነው?
ተከራይቼ ነው መኪናውን የምሰራው።
ባለቤቱ ምን አለ?
ባለቤቱ አብሮኝ እየፈለገ ነው እንግዲህ ምንም አላለም እስካሁን።
በቀን ገቢ ነበር የምትሰራው?
በቀን ገቢ ነበር የምሰራው።
እንግዲህ ረጅም ዓመት ይሄን ስራ ሰርቻለሁ ብለሃል። አሁን ላይ እንግዲህ አስጊ እየሆነ ከዚህ ቀደም በምሽት ነበር፣ አሁን ደግሞ ከቅርብ ጊዜ ወዲህ በቀን ጭምር የሰው ሕይወት እየጠፋበት ነው። የቅርቡን ሰላሀዲንን ማስታወስ እንችላለን። የ24 ዓመቱ ወጣት ገና ከቀኑ 10 ሰዓት ነው ሕይወቱን ሁሉ የነጠቁት መኪናውን ብቻ ሳይሆን። አንተ እግዚአብሔር ይመስገን ሕይወትህ መትረፍ ችሏል። ካንተ በኋላ ነበር አይደል የሰላሀዲንን የሰማኸው?
ሳላዲን በእኔ በሶስተኛ ቀን ነው የተገደለው። የኔ መኪና ተሰርቆ በሶስተኛ ቀን የተገደለው። እሱም እንደዚህ ኤርትራ ኤምባሲ ጋር ነው የተባለው። እንትኑ አንድ ነው እየተባለ ነው የአሰራር እንትናቸው አጠቃቀማቸው አንድ ነው እየተባለ እርግጠኛ አይደለሁም።
እና በ group ነው እንደዚህ ስራ የተሰራ ያለው፣ በ group ነው የተሰራ ያለው ስራ።
አንተንም ተመሳሳይ ነገር ነበር ያደረጉ።
አዎ፣ ልጁን እንደውም ወግተውት ነው።
አዎ፣ ስለት አለ የሱ።
ሁለት ቦታ ወግተውት ነው። እኔም እንግዲህ ጸጥ ስልባቸው ደንግጦ አይነት ነገር ወይ ሞቷል ብለው አይነት ነገር
ነፍሰ ቀጭን ነው ብለው ሞቷል ብለው ይሆናል
ብለው መሰለኝ እንግዲህ።
እስቲ ታርጋዋን፣ የመኪናዋ ቀለም እስቲ ንገረን። ምናልባት ይህንን ቪዲዮ የሚመለከት እዚህ ቦታ ነው ሊል ከቻለ።
ታርጋ B 05 107 ነው። Silver color ነች። 2001 ሞዴል ነች። እና ድንገት ካያችሁ ይኸው።
አሁን ሌላ ስራ ጀመርክ ወይስ ፍለጋ ላይ?
ሌላ ስራ አልጀመርኩም። ለመጀመርም በጣም ከባድ ነው። አሁን አንደኛ እኔ ቤተሰብ አስተዳዳሪ ነኝ። መኪና ተከራይቼ ነበር የምሰራው። የእኔ ስራ ለመስራት ለቤተሰቤ ትልቅ እንትን ነው። እኔ ነኝ የቤተሰብ የገቢ ምንጭ። ሌላ ትተሾ ስራ ልጀምር ብል ሰውየውም ጥሩ አይሆንም። መኪና እዛ ጋር አስወስደሽ አንቺ ከእንደገና አንቺ ስራሽን እየሰራሽ የሰው መኪና እንዴ በጣም ከባድ ነው ለሰውየውም። ሲቀጥልም ሰውየው ጥሩ ሰው ስለሆነ ነው ማሳሰር ይችላል እኔን ከፈለገ። ምክንያቱም አሁን እኔን አሳስሮ እሱ መኪናው አይገኝም። አብረን ብንፈልግ ነው መኪና መገኘት የሚችለው። እግዚአብሔርም ደግሞ እንግዲህ ከረዳን ይገኛል ብለን ተስፋ አለን። እና ስራ የመጀመሪያውን ሀሳብ ሞራሉም በዚህ ሁኔታ ውስጥ ሲጀመር ሰው በቀን እየተገደለ ህግ እንትን በሌለበት ሀገር በጣም የሚያስጠላው አይደለም። አሁን እኔ እንደዚህ ሆኜ አይደለም ማታ ልሰራ ቀን ራሱ ከባድ ነው። ወይ ስራ እንትሽን ቀይረሽ አይነት ነገር ካልሆነ በስተቀር በጣም ከባድ ነው።
በታክሲ ስራ ላይ ነበር ያለፉትን 5-6 ዓመታት ያሳለፍከው?
አዎ፣ ታክሲ ስራ ላይ ነበር ያሳለፍኩት።
ምን አይነት ታክሲ? የከተማ ታክሲ?
ላዳ ሹፌር ነበርኩኝ ከአሁን አራት ከዚህ 3 2 ዓመት በፊት ማለት ነው። እና አጋጣሚ እንቅስቃሴ ላዳ መኪናም ትንሽ እንትን ሲል ስራው
የራይድ ስራ የላዳ ስራዎችን ገቢ ቀንሷል።
ቀንሷል። አዎ። እና እንትኑም system ኡ ስታይ ወደዚህ ይሄኛው ይሻላል፣ ራይዱ ይሻላል።
ራይዱ
አሁን በፊት እንደውም ወንጀል እየተሰራ የነበረው ላዳ ላይ ነበረ በፊት ራይድ ሳይመጣ። አሁን ላይ እንዳለ ተጠቃሉ ላዳ ላይ ምንም እንትን የለም፣ ወንጀል የለም። አሁን አሪፍ ነው እንቅስቃሴያቸው እነሱ። ላዳ ራይድ አሁን በጣም አስጠልቷል። በጣም ሊሰራ ይገባል። አንዳንድ ጊዜ አሁን እኔ የግንኙነትሽ ከ customer ጋር ሊሆን የሚገባው ከመኪናው ጋር ነች። ታርጋ ምናምን አለ ከቻንሲ ቁጥሩ ጋር ሊኖር የሚገባው። ሌላ customer ተያዥ ሊሆን ይችላል። ራሱ የሚያስይዘው ነገር ሊኖር ይገባል። የሚያስመዘግበው ወይም ደግሞ ዝም ብለሽ አንቺ እንደመጣሽ ደውለሽ ልታገኝ አይገባም። ራይድ ቢያንስ ወይ መታወቂያሽን ወይ ፋይልሽን የሆነ ነገርሽን ራይድ ጋር ልታስመዘግብ ይገባል። እና ያም ነው ክፍተት እንዲሆን ያደረገው ብዬ እገምታለሁ እኔ።
እንደ መፍትሄ ብለህ
እንደ መፍትሄ ማለት ነው። አሁን ታርጋም እየተቀየረ እየተነዳ ስለሆነ እንዴትም በዚህ እንትን ልትይው አትችይም። ግን ቻንሲ ቁጥር system ታስገቢያለሽ። በቃ በዛ አይነት ነገር ክትትል ሊሆን ይችላል ብዬ አስባለሁ።
ይሄን አሁን ያንተ መኪና ወይም ደግሞ አንተ የምታሽከረክረው መኪና ከተወሰደ በኋላ ሌሎች ሰዎች እንደዚህ እየጠፋባቸው መልሰው ያገኙ ሰምተሃል? ተስፋ አድርገሃል?
አዎ፣ ተስፋ አድርጌያለሁኝ። Group አለ፣ ኮርስ 3 የሚባል group አለ፣ ቃጢራ የሚባል group አለ፣ ሰሚት እና ምናምን የሚል group አለ። እና ሁሉም group ላይ እኔ በጣም እንትን ያልኩት እንደውም ቃጢራና ኮርስ 3 dashboard ላይ የተሰረቀ መኪና dashboard ላይ በወረቀት ጽፈው ነው የሚዞሩት።
ታርጋውን ለማግኘት።
ታርጋውን ለማግኘት ማለት ነው። ማታ ላይ የሚንቀሳቀስ እንኳን የተሰረቀ መኪና ላይነዳ ይችላል። ማታ ላይ ግን ይዘው ነው የሚዞሩት። አሁን አንዳንድ ጊዜ ራይድ ጋር ወይ ፈረስ ጋር ድንገት መኪና ተሰርቆብሽ ሪፖርት ብታረጊ አንዴ ይጻፋል፣ አንዴ የሆነ post ያደርጉልሻል። ሰው scroll አድርጎ ነው የሚያልፈው፣ ወደኋላ መልሶ አያይም። ኮርስ ሶስቶች ጋርና ከቀን እስከ ቃጢራ የሚል group ጋር ግን እንደዚህ የሚባል ነገር የለም። አንዴ ሪፖርት አረግሻ dashboard ላይ ይጻፋል።
አገኘው እስክትል ድረስ።
አገኘው እስክትይ ድረስ። እና ከአሁን በፊትም ኮርስ ሶስቶችም ቃጢራ መኪና አግኝተዋል። የኔ ከተወሰደ ወዲህ ሁለት ነው ሶስት መኪና ተገኝቷል።
ያንተ ከተወሰደ ወዲህ?
የኔ ከተወሰደ ወዲህ አንድ መኪና ከአዲስ አበባ ኮንዶሚኒየም እዚህ ጋርመንት፣ ከዛ አንድ ኮሮላ 41 ሺህ ቤት ቃጢራ ከቀን እስከ ቃጢራ አግኝተዋል። እንዲሁም ከቀን እስከ ቃጢራ እኔ ተስፋ የማደርገው መርማሪዎች ላይ ብቻም ሳይሆን ከቀን እስከ ቃጢራና ኮርስ ሶስቶች ላይ ነው። አንድ ደግሞ እዚህ አሸዋ ሜዳ አካባቢ 76 ሺህ እንደውም ልጁ እሱ ተወግቶ ምናምን ነው።
እሱም የራይድ አሽከርካሪ ነበር።
ራይድ አሽከርካሪ ነው እሱም እና አዎ፣ እሱ ደህና ነው።
ተረፈ በህይወት?
ትንሽ ቅንጭላቱ ጋር ነው እንትን ያደረጉት፣ ደህና ነው። ሌላ አንድ ፊጋ ጋር ጓደኛዬን ማለት ነው። የእኔ ሐሙስ ቀን የተሰረቀው እሁድ ቀን እሱ እንደዚያ ያደረጉት። እሁድ ቀን ማታ ላይ ከጓደኞች ጋር ወጥቶ ፊጋ አካባቢ ጓደኞች አራት ልጆች ጓደኞችን ጭኖ ማለት ነው በኮሮላ ዘጉበት መንገድ። ገዳ ሽጉጥ አወጥተው ወረዱ። ቁልፍ አምጣ፣ የመኪና ቁልፍ። ቁልፉን ደብቆ መኪናውን አተረፈ እሱ። ጆሮውን ቆረጡት በጩቤ። ልጆቹ አመለጡ። ታርጋ ተይዞ ስለነበረ file check ሲደረግ ታርጋ ፋይል የለውም።
እነሱ የያዙት
የያዙት መኪና።
እንዴት ነው ታርጋው ፋይል የለውም ማለት?
ታርጋ ፋይል የለውም። በቃ ምንም ያልተመዘገበ ታርጋ እና የሚያስጠላ ሁኔታ ላይ ነው ያለ ነው።
ያልተመዘገበ ታርጋ።
በጣም ሊሰራ ይገባል። ህግ ክፍተት መኖሩ ነው ይህ ሁሉ ወንጀል እንዲሰራ የተደረገው። አንድ ሌባ ዛሬ ታስሮ ወይ ተጠርጥሮ እንትን ተብሎ ነገ በዋስ የሚወጣበት ከሆነ ምንም እንትን አያስተማምንም። የሆነ ወስኖ እንትን ሊኖር ይገባል፣ ውሳኔ ሊኖር ይገባል።
እጅግ በጣም ከባድ ነው። ይሄ ትልቅ ትኩረት ሊሰጠው የሚገባ ነው። የብዙ ሰዎች ህይወትም በዚህ ምክንያት አልፏል። በጣም ነው የሚያሳዝነው። እንግዲህ የአንድ ሰውን ነው የሰማነው አይደል? ተፈረደበት የሚባለውን የሌሎቹን እንግዲህ እስካሁን ድረስ አልሰማንም።
አልሰማንም።
ከቴዲ ቡናማው ጀምሮ እንዲህ ነው የሚባል ነገር አልሰማንም። ይኸው ደግሞ እናንተ በህይወታችሁ ሁሉ እየመጣ ንብረታችሁ እየተሰረቀ ነው ያለውና በእርግጥ አሁንም በድጋሚ እንኳን እግዚአብሔር አተረፈ፣ የማይተካው የሰው ነፍስ ነው።
እውነት ነው።
በእርግጥ አሁን በችግር ውስጥ ብትሆንም ብዙ ነገር ልታስብ ትችላለህ፣ ግን ትልቁ ህይወት መትረፍ ነው አይደል?
እውነት ነው። አንዳንድ ጊዜ አሁን እንደዚህ አይነት ቦታ ላይ ሆነሽ የምታስቢው መጀመሪያ መትረፍሽን ነው። ከዛ ከተረፍሽ በኋላ መትረፍሽ ትዝ አይልሽም። ቀጥሎ ያለው ጉዳይ ነው የሚያሳስብሽ። አሁን እኔ በጣም እያሳሰበኝ ያለ አንድ የመኪና መኪና ጭራሽ እኔ ሌላ ነገር ማሰብ አልፈልግም። መገኘት አይነት ነገር ብቻ ነው ማሰብ የምፈልገው። ከዛ ቀጥሎ ደግሞ ቤተሰብሽን ነው የምታስቢው። አሁን ቤተሰብ የራሱ እያሳሰበኝ አይደለም፣ ግን እኮ ያሳስብሻል። እያሳሰበኝ ያለው የሰው ንብረት ነው ይዤ የነበረው። ሰውየው ኃላፊነት ሰጥቶሽ ነው፣ አምኖሽ ነው የሰጠሽ እና በጣም ነው የሚያስጠላው።
ያው በእነዚህ ነገሮችም ውስጥ ሁሉ ያው ሁሉም ከተባበረ ይገኛል፣ ታርጋውን ካልቀየሩት በስተቀር።
ሲጀመር ታርጋ ቢቀየር ራሱ ግብር ቦሎ ምናምን የሚባል ነገር አለ።
ከተያዘ የሚታወቅበት የቻንሲ ቁጥርም ሌላም ሌላም ነገር አለ።
ከተያዘ ይታወቃል።
መኪና ደግሞ የራስህን መኪናህን የምትለይበት ብዙ ጊዜ ታርጋ አታይም አይደል? የራስህን መኪና።
ሲጀመር እስካሁንም ስፈልግ እያየሁት ያለው ከታርጋ አይደለም። ጎፋ ካምፕ ጋርና ቄራ ጋር ታየ የተባለ ጊዜ ከነ ታርጋ ነው ታየ የተባለው።
እሺ።
እኔ ግን የመኪናዬን አውቃለሁ፣ physical ኡን አውቃለሁ፣ የመኪናዬን አቋም አውቃለሁ፣ ምልክት አለኝ። ምንም እንትን ልትዩ የማትችሉ የማትቀይሩ ምልክት አለኝ። ጊዜ ለመቀየር ጊዜ የሚወስድ ትኩረት የማትሰጭበት። አሁን ይህን እዚህ ጋር ብገልጽ ድንገት እንትን ሊል ይችላል።
አዎ፣ መግለጽ አያስፈልግም። እሱን አንተ ነህ ማየት የሚገባ።
አያስፈልግም። እኔ ነኝ ማየት የሚገባኝ።
ፍለጋ ብለህ ትወጣለህ። እንግዲህ ይሄን 15 ቀን እንዴት እያሳለፍክ ነው?
አዎ፣ ማታ ቤት ብዙ ጊዜ እንትን አልልም፣ እወጣለሁኝ። ሰው ሊዝናና ይወጣል። ድንገት እየተነዳ ከሆነ ያለመገጣጠም ጉዳይ ነው እንጂ ቤት ውስጥ ራሱ አድሬ አላውቅም። ከስንት አንድ ቀን እንደዚህ እንትን የማደርገው።
እንጂ ወጥተህ ፍለጋ ነው።
ውጭ ፍለጋ ነኝ።
አትሰጋም አደጋ ቢደርስብኝስ ብለህ?
አታስቢውም። ሲጀመር ረጅም ጊዜ በእግሬ እሄዳለሁ እንጂ ኮንዶሚኒየም ውስጥ አሁን ለምሳሌ እንደዚህ በጣም መኪና የሚበዛበት ሰው የሚበዛበት አካባቢ ጎፋ ምናምን አካባቢ ቄራ ተስፋ ነው ከፊቴ እንትን እያደረኩ ባገኘሁት አይነት ነገር ስለሆነ እኔ ሌላውን አላስብም።
ባገኘው ሌላውን አታስብም።
ሲሆን ያንን የምታስቢው ድንገት የሆነ ከሰው እንዲህ የሆነ ነገር ቢያደርግሽ እንዲህ ባላደርግ እኮ ኖሮ ብለሽ ታስቢያለሽ። ግን አሁን ላይ እኔ ከሚጸጸተ ቤት ቁጭ ብዬ ምንም እንትን ከምል ቢያንስ ባላገኝም አላደረግኩም ብዬ አልጸጸትም። አድርገሻል፣ ቢያንስ አንቺ የአቅምሽን አድርጌያለሁ ብዬ ነው የማስበው። እኔ አሁን የቻልኩትን ማለት ነው። ቁጭ ከምትይ ቢያንስ ዞር ዞር ማለቱ ተስፋ ነው ለእኔ ይገኛል ብዬ። አሁን ሌሎች መኪኖችም እንደዚህ በእንትን ስለተገኙ እግዚአብሔር እንግዲህ ከረዳኝ።
እስቲ ይህን ለሚመለከት የሸገር ኢንፎ ሚዲያ ተከታታይ መልእክትህን አስተላልፍ።
እሺ እንግዲህ ይህን የምትመለከቱ የማስተላልፈው መልእክት የራይድ ሹፌሮች ብቻም ሳይሆን ለራይድ ባለቤት አንድ customer አሁን ኃላፊነት ሊወስድ ይገባል። ራይድም ሹፌር ሲሞት customer የሆነ ነገር ሲደረግ ምን ኃላፊነቱ ሁሉ የሚጣለው customer ላይ ሹፌር ላይ ነው። አንድ ራይድ ኃላፊነት ሊወስድ ይገባል። ሁለት customer ግንኙነቱ ከስልክ ጋር ብቻ ሊሆን አይገባም። አሁን ሹፌርና የ customer ግንኙነት ስልክ ነው። መኪናውን ማን ይዞ ይምጣ፣ አንቺ ታርጋ check ካላረግሽ ምንም የምታውቂው ታሪክ የለም። ወንጀል ልትሰራብሽ ትችላለሽ፣ ልትዘረፊ ትችያለሽ። ሁለት customer ሊመዘገብ ይገባል። እንዲሁም አሁን አንድ app አይቻለሁኝ፣ አንድ ሌላ እንደ ራይድ እንትን የሚል customer ተመዝግቦ ነው መጥራት የሚችለው። ፋይሉ እዛ መታወቂያ ምን ያለሽ ነገር እንትን ካልሽ መጥራት አትችይም። እና ሌላው ደግሞ ሁሉም መኪናው ላይ GPS ያስገጥም። መጀመሪያ እንትን የምትይው አሁን አደጋውን እኔ እንደተረፍኩኝ ተመስገን ያላልኩበት ነው። አንደኛ እኔ ቤተሰብ አስተዳዳሪ ነኝ። ሁለተኛ የሰው መኪና ነው ያዝኩት። ሶስተኛ እምነት፣ ሰውየው እኔ ላይ የጣለብኝ እምነት። ሞቼ ቢሆን እኮ በቃ ምንም እንትን የሚል ነገር የለም። አሁን ለእኔ ለቤተሰብ ነው ጸጸቱ፣ እኔ እረፍት ነው። ግን እኔ እንደተረፍኩ ሳውቀው ቀጣይ ያለው process ነው እያሰብኩ እየጨነቀኝ የነበረው። ቀጣይ ያለው process ደግሞ የመኪና መጥፋት ነው። ከመኪና መጥፋት በላይ ደግሞ የቤተሰብ ጫና ነው። ቤተሰብ እኔ የማስተዳድረው አሁን ስራ ልስራ ብል ምንም እንደዚህ እንትን የምልበት ሁኔታ አይደለም። አንደኛ መኪና መገኘት አለበት ብዬ ነው የማምነው። አንዳንድ ጊዜ ጓደኞችም እንደዚህ በቃ እንዴ አመትም ሊፈጅ ይችላል፣ አመት ቁጭ ልትል ነው ይላል። ግን አሁን በእኔ ቦታ ላይ ሆነሽ እንትን ስትዩ እግዚአብሔር መቼም እንደዛ እኔ ለዚህ የምዘጋጅም ሰው አልነበርኩም። እኔ
ለምኑ?
አሁን እኔ ለፋውል እንደዚህ ለቤተሰብ ለዚህ ሁሉ እንትን እግዚአብሔር አንዳንዴ እግዚአብሔር የሚወደውን ሰው ነው የሚፈትነው ይባላል። እኔ ለቤተሰብ እየከፈልኩ ያለ መስዋዕትነትን እንትን ስል ይህ አደጋ ሊደርስብኝ አይገባም እላለሁኝ።
ቤተሰብ የምትለው ትዳር፣ ልጅ አለ ወይስ እናት አባት?
ቤተሰብ ልጅ አለኝ። የእናቴን እንረዳለሁኝ። ቤተሰብ በቃ የቤተሰብ ሙሉ እንትን እኔ ላይ ነው ያለው፣ ሌላ ሰው የለም። እኔ አንድ ቀን ስራ አይደለም አሁን ስራ እየሰራው ራሱ እንዲቀዘቅዝብኝ ራሱ አልፈልግም። ስራ ቤት ያለን ነገር ምንም እንዲጎዳ አልፈልግም። አሁን ቤት ስገባ ልጄ ፊቴን አይቶ ራሱ በቃ የሆነ እንደ ትልቅ ሰው አይነት ነገር አለ አይደለ? በቃ እንደ በፊቱ የሚቀለድ ሰው፣ እንደ በፊቱ እንትን የሚል ሰው አሁን በቃ መኪና ተገኘ ይላል ገብቶ 4 አመቱ ምናምን ነው። አሁን ምንም እንትን አትይም። አሁን ነገ ከነገ ወዲያ አሁን እግዚአብሔር ይመስገን ትንሽ እጄ ላይ ያለችውን ሳንቲም የተጠቀምኩ ስለሆነ ቤት ላይ ምንም እንትን አላልኩኝም። ግን ከትንሽ ጊዜ ምናምን ምናምን በኋላ ያለው ነገር እንትን ስል ቤት ውስጥ እንኳን መኖር እንኳን ሊያቅትሽ ይችላል። ያንን ሳስብ ወደፊት ያለው ነገር ሳስብ በጣም እንትን ይለኛል ባልተረፍኩ። ምክንያቱም አሁን እኔ የሆነ ነገር ብሆን ወይ ሰዎችን በቃ የሆነ የእድላቸውን ይኖራሉ ብዬ አስባለሁኝ። ምክንያቱም እኔ አሁን ያለሁበት ሁኔታ አንደኛ መኪና ይገኛል ብዬ ነው የማስበው። በዚህ ሳምንት ውስጥ እንደ እግዚአብሔር አንዳንድ ጊዜ ዛሬ ነገ ዛሬ ነገ እያልሽ ነው እንደውም 15 ቀን የሆነው ጊዜው እና ያለሁበት ሁኔታ በጣም የሚያስጠላ ነው። እንደዚህ የማትገልጪው ነገር ግን ወደፊት አሁን ስታሳስበው እኔ መኪናውን ድንገት እንደ እግዚአብሔር ብሎ አይገኝ፣ ከዛ እኔ ስራ ልስራ ከቤት ምንድን ነው የምተኛው? በጣም ከባድ ነው።
ባለቤቱም ደግሞ እዛ ላይ
ባለቤቱም ደግሞ እኔ ስራ ልስራ ብል ሰውየው ሲጀምር እንደዚህ አይነት ነገር የለበትም። እኔ ህሊናዬ ዝም ብዬ በጣም ስለምጨናነቅ ምናምን ነው እንጂ አሁን የእሱ እኔ ለህሊናዬ የእሱ ንብረት ጠፍቶ እንዴት ነው እኔ ስራ የምሰራው አይነት ነገር እንትን ስለምል ነው እንጂ ሰውየው እንደዛ አይነት ምንም እንትን አይልም። በቃ እንኳን አንተ ተረፍክ ነው ያለው መጀመሪያ ራሱ። እና እንግዲህ እግዚአብሔር ረድቶ እንግዲህ ከተገኘ እናንተም
እግዚአብሔር ያውቃል። አይዞህ፣ አንተንም እንኳን እግዚአብሔር አተረፈ። ይህንን የሚመለከቱ የሸገር ኢንፎ ሚዲያ ተከታታዮች በሚችሉት አቅም ሊያግዙህ ሊያፋልጉህ ይችላሉ። እንደው እዚህ ቦታ ታየ ቢባል እስቲ እባክህ ስልክ ንገረን፣ በምን ይደውሉልህ?
ድንገት እንግዲህ ከታየ 0910 82 82 16፣ ሌላ አንድ አማራጭ 0921 52 05 48፣ ይሄ የኔ ስልክ ነው። እኔ እንደው ስገምት ሳምንት አሁን ሳምንት ነው ቢያንስ ከታየና በደንብ መንቀሳቀስ በፊት ከነገሩን በኋላ ሳምንት ሆኖ ሳምንት የሆነ ቦታ ቆሟል ብዬ ነው የምገምተው። ግቢ ውስጥ፣ guest house ውስጥ፣ ሆቴል ውስጥ። አሁን አንዳንድ ጊዜ ሰው በቸልተኝነት የ3 ቀን 4 ቀን መኪና ሲቆም ምንም እንትን normal ሊሆን ይችላል፣ ግን የተሰረቀ መኪናም ሊሆን ይችላል ብሎ ማሰብ ተገቢ ነው አንዳንድ ጊዜ። እና ድንገት
ስለዚህ ለቀናት የቆሙ መኪናዎችን ካያችሁ ጠቁሙን እያልክ ነው። ያኔ እናንተ ከሆነ ማረጋገጥ እንድትችሉ።
ማረጋገጥ ይቻላል።
ፈጣሪ ይርዳል።
እሺ፣ አመሰግናለሁ በጣም።
አይዞ እግዚአብሔር በድጋሚ እንኳን አተረፈህ እላለሁኝ።
አመሰግናለሁ በጣም።
የጠፋውን መኪና ተገኝቶ አንተም ወደ ስራ እንድትመለስ ምኞቴ ነው። ግን አሁን መኪናው ቢገኝ በዚሁ ስራ የመቀጠል ሀሳቡ አለ?
እኔ እንግዲህ እግዚአብሔር እንትን ብሎ ቢያንስ ሌላ እንትን ውስጥ እስከምትሆኚ አማራጭ የለኝም። ሌላ ግድ ነው።
ግድ ነው፣ እውነት ነው።
ትንሽ ጊዜ ቀን ቀን ብቻም ቢሆንም እና customer ኦች አሉኝ። Customer ብቻ ቀን መስራት እችላለሁኝ። አንዳንድ ጊዜ ጠዋት ወጥተሽ መንገድ ይዘጋጋል ምናምን አትረኪበትም። ነዳጅ እንደዚህ እንትን ብሏል ምናምን እና ድንገት የሆነ እንትን እስከሚስተካከል እኔ ምክንያቱም ለቤተሰብ አንድ ዳቦ 1 ብር ሰርተሽ ከምትይ፣ 1 ብር አጥፍተሽ ከምትይ፣ 1 ብር ሰርተሽ ዋጋ አለው። እየሰራው ያለውን ነገር እንትን ብትይም ተስፋ ነው ለእኔ እንዲገኝልኝና ቤተሰቤ እኔ የሌላ ሰው ፊት እንዲያው አልፈልግም። እንደ እግዚአብሔር እንትን ብሎ እሱን ነው የምናፍቀው እኔ።
አይዞ ሁሉ መልካም ይሆናል።
እሺ።
ለደስታ መልሰን ለመገናኘት ያብቃል።
አሜን። አመሰግናለሁ በጣም።
እግዚአብሔር ያክብርልኝ።
Thank you በጣም።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።